ሰላም ሰላም የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? የምትከታተሉት ዶክ ሚዲያ ነው። ዶክ ሚዲያ እንደምታውቁት በስነ ተዋልዶ ጤና ዙሪያ በእናቶች ጤና ላይ በሰፊው የሚሰራ YouTube channel ነው። ዛሬ የማሳያችሁ ከባለፉት ተከታታይ ቪዲዮዎች የቀጠለውን አራተኛ የምጥ ደረጃ ወይም ደግሞ fourth stage of labor የምንለውን ክፍል ይሆናል ማለት ነው። ከዚህ በፊት በአንድ ቪዲዮ comment ስር አንድ እናት የጠየቀችው ጥያቄ አለ። እሱ ምንድነው? Comment ኡን እንደዚህ ማንበብ ትችላላችሁ። ሶስተኛ ልጄን ልወልድ ነው፣ stitch እንዳይኖረን ማድረግ የምንችልበት መንገድ አለ ወይ ይላል። ይሄንንም በሰፊው የምነግራችሁ ይሆናል። ስለዚህ አሁን ወደ ዋናው ቪዲዮአችን እንገባለን። እናንተ ግን መጀመሪያ like እንደዚሁም ደግሞ ቻናሉን subscribe አድርጋችሁ፣ ቻናሉን ደግሞ subscribe ማድረግ ብቻ ሳይሆን የደወል ምልክቱን መጫን በጣም ጠቃሚ ነው። ምክንያቱም ቪዲዮዎችን ስለቅ እንዲደርሳችሁ ያደርጋል ማለት ነው። እንደዚሁም ደግሞ በሀገር ውስጥ ሆናችሁ የምትከታተሉ ሰዎች ካላችሁ፣ በተቻለ መጠን እኔን support ማድረግ የምትፈልጉ ከሆነ VPN ከፍታችሁ ብትመለከቱ ይህን ቪዲዮ፣ እሱ ግዴታ አይደለም፣ የእናንተን ቅንነት ብቻ ነው የሚጠይቀው። ከዚህ በፊት የሰራኋቸው ተከታታይ የሆኑ የአንደኛ ደረጃ ምጥ፣ ሁለተኛ ደረጃ ምጥ፣ ሶስተኛ ደረጃ ምጥ እያልኩ የሰራኋቸው አሉ። እነሱን ያላያችሁ ሰዎች ካላችሁ ስለ ምጥና ወሊድ የሚል playlist አለ። በዚያ playlist ስር የተሰሩ ቪዲዮዎችን በተመሳሳይ መልኩ የምታገኙ ይሆናል ማለት ነው። እሱን ገብታችሁ በደንብ ተጠቀሙበት። አሁን ወደ ዋናው ጉዳይ እንገባለን። ይህ አራተኛ የምጥ ክፍል ወይም ደግሞ fourth stage of labor የምንለው ከወሊድ በኋላ በጣም critical time የምንለው ነገር አለ። በወሊድ ጊዜ critical time የእንግዴ ልጅ ወይም ደግሞ placenta የምንለው ከወጣበት ጊዜ ጀምሮ ለተከታታይ 2 ሰዓታት ያለው ጊዜ የምጥ አራተኛ ደረጃ ምጥ ወይም ደግሞ fourth stage of labor የምንለው ይህንን ክፍል ነው ማለት ነው። ስለዚያም ነው critical time የምንላት ይችን ጊዜ። በነገራችን ላይ እዚህ ጋር የማወራው በኦፕራሲዮን ለወለዱም እንደዚሁም ደግሞ በምጥ አምጠው ለወለዱም በ normal ማለት ነው፣ ሁለቱንም ያጠቃልላል። እንግዲህ ይህ የምጥ ደረጃ መጀመሪያ እንግዴ ልጁ መውጣቱ ብቻም ሳይሆን እንግዴ ልጁ ሙሉ በሙሉ መውጣቱም የሚረጋገጥበት ጊዜ ነው። ብዙ ጊዜ ሰምታችሁ ከሆነ የእንግዴ ልጅ ተቆራርጦ ቀርቶ ወይም ደግሞ ሳይወጣ ቀርቶ ለረጅም ጊዜ ደምታ እንደዚህ ሆነች፣ ተጎዳች ምናምን የሚሉ ነገሮችን ሰምታችሁ ሊሆን ይችላል። ስለዚህ የእንግዴ ልጁ መውጣቱን ብቻ ሳይሆን በዚህ የምጥ ክፍል ላይ የእንግዴ ልጁ complete ሆኖ መውጣቱ፣ ማህፀኗ በትክክል መጥራቱ የሚረጋገጥበት ይህ አራተኛው የምጥ ደረጃ ነው ማለት ነው። እንደዚሁም ደግሞ ሁለተኛ ማህፀን ወደ ቦታው የሚመለስበትና ደም መቆሙ የሚረጋገጥበት የምጥ ክፍል ይህ ክፍል ነው ወይም ደግሞ ይህ የምጥ ደረጃ ነው ማለት ነው። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ነገር ምንድን ነው? በዚያች ጊዜ ለምሳሌ የእንግዴ ልጅ እንደወጣ ማህፀን ወደ ቦታው ተመልሶ ደም ቆመ ማለት ከተወሰኑ ደቂቃዎች በኋላ፣ ከ30 ደቂቃ በኋላ፣ ከአንድ ሰዓት በኋላ ቆይቶ ደም መፍሰስ አይኖርም ማለት አይደለም። እንደገና ተመልሶ የሚለጠጥበትና ለደም መፍሰስ የሚያጋልጡ ምክንያቶችስ ምንድን ናቸው የሚሉ ነገሮችን እነግራችኋለሁ። እንደዚሁም ደግሞ ሶስተኛ stitch ወይም ደግሞ ሌላ በራሱ የተቆረጠ ወይም ደግሞ የተቀደደ የብልት ክፍል ወይም ደግሞ የማህፀን ክፍል ካለ የሚሰፋበት ወይም ደግሞ repair የሚደረግበት ጊዜ ይህ ጊዜ ነው ማለት ነው። አራተኛ በዚህ የምጥ ክፍል ላይ ወይም ደግሞ የምጥ ደረጃ ላይ የሚከናወን አራተኛው ነገር ምንድን ነው? ጡት ማጥባት የምትጀምርበት ጊዜ ይህ የምጥ ጊዜ ነው። ከእናንተ ጋር ያሉ ቤተሰቦች ወይም ደግሞ ራሳችሁ 50% ራሳችሁን save የምታደርጉበት ጊዜ ይህ ጊዜ ነው። እንዴት ነው ይሄ ሊሆን የሚችለው? በደንብ ተከታተሉኝ። እናቶች እንግዲህ እንደወለዱ ወይም ደግሞ በምጥ ላይ እያሉ ግልኮስ ሊሰጣቸው ይችላል። እንደዚሁም ደግሞ በአፍ የሚጠጡ ፈሳሾችን ሊወስዱ ይችላሉ። ነገር ግን ብዙ ጊዜ የሚዘነጉት ነገር ምንድን ነው? ሽንት አይሸኑም። ይህ በጣም በሕክምናው ደረጃ በወሊድ ጊዜ ትልቅ ቦታ የሚሰጠው ነገር ነው። ነገር ግን አሁን እዚህ ጋር እኔ ሳወራችሁ ቀለል አድርጋችሁ ልታዩት ትችላላችሁ። በወሊድ ጊዜና ከወሊድ በኋላ ሽንት አለመሽናት ትልቅ ዋጋ ያስከፍላል። እንደዚሁም ደግሞ እዚህ ጋር በጣም ወሳኝ የሆነ ነገር አዳምጡኝ። በተለይ በኦፕሬሽን ለወለዱ እናቶች ወይም ደግሞ ለምትወልዱ እናቶች፣ በተለይ የቅርብ የሆናችሁ ሰዎች፣ ለምሳሌ ባለቤት፣ እህት፣ እናት ምናምን እንደዚህ አይነት ነገር ከሆናችሁ እና የማትፈሩ ከሆነ፣ አንድ እናት ወልዳ ወይም ደግሞ ከኦፕሬሽን ክፍል ወጥታ በተኛችበት ቦታ ላይ ለዚች ለተከታታይ 2 ሰዓታት፣ በተለይ ለተከታታይ 2 ሰዓታት ልብሷን ገለጥ እያደረጋችሁ ከማህፀኗ የሚወጣ ደም መኖር አለመኖሩን check ማድረግ ይኖርባችኋል። በዚያን ጊዜ እሷ የወሰደችው anesthesia ስላለ ወይም ደግሞ ማደንዘዣው ሊለቃት ስለማይችል ከማህፀኗ የሚወጣ ደም ብዙ ጊዜ አይሰማትም ወይም አይሰማቸውም፣ ብዙ ጊዜ በኦፕራሲዮን የወለዱ እናቶች ማለት ነው። ስለዚህ ደም መኖሩን አለመኖሩን የምናረጋግጠው እኛ ባለሙያዎች ወይም ደግሞ አብረዋችሁ ያሉ ቤተሰቦች ናቸው ማለት ነው። በዚያች በተከታታይ 2 ሰዓታት ውስጥ ከአቅም በላይ ካልሆነ በስተቀር ህይወትን save ለማድረግ የሚቻልበት ሁኔታዎች ወይም ደግሞ እድሎች አሉ ማለት ነው። ስለዚህ ይህም ማድረግ ወሳኝ ነው። እንደዚሁም ደግሞ ጡት እንድታጠባ ማድረግ ነው። ጡት እንድታጠባ ማድረግ ሲባል በሁለቱም የመውለጃ መንገዶች ለወለዱ፣ በኦፕራሲዮንም ወይም ደግሞ በ normal ለወለዱ እናቶች እዚህ ጋር ጡት ወዲያውኑ ማጥባት መቻል አለባቸው። ነገር ግን በኦፕሬሽን የወለዱ እናቶች ብዙ ጊዜ እሷ ከማደንዘዣ እስከምትነቃ ድረስ መጠበቅ የለበትም፣ እሷ ጡት ለማጥባት ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? አብራችሁ ያላችሁ ሰዎች ወይም ደግሞ ለዚያች እናት ጡት ልታጠቡላት የምትችሉት የእሷን ጡት ማለት ነው፣ ለራሳችሁ አይደለም ጡት የምታጠቡት፣ የእሷን ጡት የምታስይዙላት እናንተ ናችሁ ማለት ነው። በተለያዩ የጤና ተቋሞች ላይ አይቻለሁኝ፣ ችላ አታስይዝም ምናምን ሲባል የራሳቸውን ጡት የሚያጠቡ እናቶች የገጠሙኝ አሉ። ስለዚህ የራሳችሁን ጡት በፍጹም በፍጹም የራሳችሁን ጡት እንዳታጠቡ ወይም ደግሞ ልጆቻችሁንም ሌሎች ሰዎች እንዲያጠቡ መፍቀድ የለባችሁም። ይህ በጣም wrong የሆነ ነገር ነው። ሌሎች ሰዎች ናቸው የእናንተን ጡት ማስያዝ ያለባቸው ማለት ነው እንጂ ሰው ነው ማጥባት ያለበት ማለት የራሱን ጡት ማጥባት አለበት ማለት አይደለም እዚህ ጋር ማለት ነው። በኦፕራሲዮን ለወለዱ እስከ 2 ሰዓታት ወይም ደግሞ በ normal ለወለዱ ሰዎች እስከ 1 ሰዓት የምንለው ምንድን ነው? ከ operation class እስከምትወጣ ድረስ ራሱ ያለው ጊዜ ረዘም ስለሚል ነው ማለት ነው። እዚህ ጋር ቶሎ ብሎ በተቻለ መጠን ጡት ለማጥባት መሞከር ሁለት ጥቅም አለው። ስለ ጡት ማጥባት በሌላ ጊዜ የምንመለስበት ቢሆንም አሁን ግን ዋና ዋናውን ነገር ልንገራችሁ። ጡት ቀደም ብላችሁ ስታጠቡ ጡት ማጥባት በራሱ nipple stimulation ስለሚያመጣ oxytocin የሚባል ሆርሞን ሰውነታችሁ እንዲያመነጭ ያደርጋል። ስለዚህ ይህ ሆርሞን ደግሞ ምንድን ነው የሚያደርገው? ማህፀናችሁን በደንብ እንዲኮማተርና ወደ ቦታው እንዲመለስ፣ የደም ስሮች እንዲዘጉ የማድረግ አቅም ስላለው ከወሊድ በኋላ የሚከሰትን የደም መፍሰስ ይቀንሳል። ሁለተኛው ነገር ደግሞ የሚወለዱት ህፃናት እንገር የሚባለውን ነገር ወይም ደግሞ እንገር ከሚባለው ውስጥ የሚገኙ content ኦችን ቶሎ ማግኘት እንዲችሉ ያደርጋቸዋል። እንደዚህ ቶሎ ማግኘታቸው ምንድነው ለህፃናቶቹ ጥቅሙ? አንደኛ ይሄ neonatal sepsis የምንለው ለተለያዩ ኢንፌክሽኖች የመጋለጥ እድላቸውን ይቀንሳል። ሁለተኛ ደግሞ diabetic ሲሆኑ እናቶች ከሆኑ በእርግዝና ጊዜ ከእናታቸው የሚወስዱት ስኳር ስላለ ከተወለዱ በኋላ በተለይ ኪሎቸውም ከፍ ያለ ሊሆን ይችላል እንደነዚህ አይነት ህጻናትና ወዲያውኑ ጡት ማጥባት ካልጀመሩ በውስጣቸው ያለው የስኳር መጠን ወዲያውኑ ይወርድና hypoglycemic ይሆናሉ። ስለዚህ ቶሎ ብሎ ጡት ማጥባት በእንደዚህ ለሁለቱም ጥቅም አለው ማለት ነው። እና በተለይ ደግሞ የስኳር ታማሚ የሆናችሁ እናቶች ቶሎ ጡት ለማጥባት መሞከር በጣም ግዴታ ነው ማለት ነው። አሁን ደግሞ important የሆነ ነገር ልንገራችሁ። Stitch ን ለማስቀረት ምን ማድረግ አለብን የሚል ጥያቄ ስለነበረ በዚህ ዙሪያ ላይ አንዳንድ ነገሮችን ላንሳላችሁ፣ በጣም ጠቃሚም ስለሆነ ማለት ነው። Stitch የሚሰራው ለምንድን ነው? መጀመሪያ ይሄን ነገር በደንብ ማወቅ አለብን። ብዙ ሰዎች stitch የሚሰራው ጽንሱ መውጣት ስለማይችል የሚመስላቸው ሰዎች አሉ። Stitch የሚሰራው በዋናነት ዋና የ stitch ጥቅሙ ምንድን ነው? የብልት outlet ወይም ደግሞ መውጫው መለጠጥና መስፋት የማይችል ሆኖ ሲገኝ ያንን part ከመቆረጥ ለማዳን ሲባል ነው stitch የሚሰራው። ያንን መለጠጥ ያልቻለውን ክፍል አላስፈላጊ ከሆነ መቆረጥ ለማዳን ሲባል የሚሰራ ተለክቶ ወይም ደግሞ ለመስፋት አስቸጋሪ በማይሆን መልኩ ከተሰፋና ከሻረም በኋላ ትክክለኛ position ኑም ለመያዝ በሚያመች መልኩ ወይም ደግሞ መልኩን ወይም ደግሞ ገጽታውን በማያበላሽ መልኩ መልሶ ለመስፋት በሚያመችበት ቦታ ነው የሚሰራው ማለት ነው። ያንን አላስፈላጊ የሆነ መቆረጥ ወይም ደግሞ መተርተርን ለማስቀረት ሲባል የሚሰራ ነው ማለት ነው። ስለዚህ ይህ መተርተር የሚያጋጥማቸው ወይም ደግሞ ለዚህ ለብልት መተርተር ወይም ደግሞ መቀደድ ተጋላጭ የሆኑ እናቶች ምን አይነት እናቶች ናቸው የሚለውን ነገር ደግሞ ልንገራችሁ። እነዚያን ነገሮች ስታውቁ stitch ን ለማስቀረት ምን ማድረግ አለብን የሚለውን መልስ በትክክል እናገኘዋለን ማለት ነው። እንግዲህ መጀመሪያ ሁሉም ሰው ማወቅ ያለበት ምንድን ነው፣ የመጀመሪያ ስለሆነ ብቻ stitch አይሰራም። ብዙ ጊዜ stitch የሚሰራላቸው እናቶች መጀመሪያቸው ላይ የሆኑ እናቶች ናቸው። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያለ በሄደ ቁጥር stitch የመሰራት እድሉ ይቀንሳል። ይህም ምክንያቱ ግልጽ ነው። እየላላ ስለሚሄድ ብዙ ስለማይቸገሩና እዚያ ጋር ይቆረጣል ተብሎ ስለማይታሰብ እየቀነሰላቸው ይሄዳል ማለት ነው። ያም ሆኖ ግን ብዙ እናቶች መጀመሪያቸው ላይም ሆኖ ያለ stitch የሚወልዱ እናቶች አሉ። እንደዚሁም ደግሞ ሁለተኛ፣ ሶስተኛ ወይም ደግሞ አራት አምስተኛም ሆኖ ራሱ በ stitch የሚወልዱ እናቶችም አሉ። ይህ ከምን አንጻር ነው? ቀጥለን የምናየው ይሆናል ማለት ነው። እነዚህ መጀመሪያም ላይ ይሁን ሁለተኛ ሶስተኛም ላይ ይሁን ለ stitch ወይም ደግሞ ላላስፈላጊ የሆነ የብልት መቆረጥ የሚዳረጉ እናቶች በአብዛኛው አንደኛ ከዚህ በፊት ግርዛት የነበራት እናት ከሆነች።
ከዚህ በፊት ግርዛት የነበራቸው እናቶች፣ በተለይ የተለያዩ የግርዛት አይነቶች አሉ። በተለይ የሚለጠጠውን ክፍል በወሊድ ጊዜ stretch አድርጎ መስፋት የሚችለውን ክፍል ሙሉ በሙሉ ቆርጠው አንስተውት ከሆነ ያ ተመልሶ ጠባሳ ፈጥሮ ሽሮ ስለሚገኝ፣ ጠባሳ የፈጠረ አካል ደግሞ እንደ ልቡ የመለጠጥ፣ እንደ ልቡ stretch የማድረግ አቅም ስለማይኖረው የግዴታ ያች እናት መጀመሪያ ላይ ብቻ አይደለም፣ በወለደች ቁጥር stitch ሊያስፈልጋት ይችላል። እንደዚሁም stitch ባይሰራላትም እንኳን tear እየፈጠረ ወይም ደግሞ እየተቀደደ የምትወልድባቸው ሁኔታዎች ይፈጠራሉ ማለት ነው። አንደኛውና ትልቁ ግርዛት ነው ማለት ነው። ሁለተኛውና ለዚህ ለ stitch፣ ለተደጋጋሚ stitch የሚያጋልጥ ምንድን ነው? አላስፈላጊ የሆነ የጽንስ እድገት ወይም መፋፋት ነው። አንድ ጽንስ ከ2.5 በላይ ኪሎ ካለው በቂ ነው። እስከ 3.5 ድረስ ባለው ኪሎ ውስጥ ከሆነ የመወለድ እድሉ ከፍተኛ ስለሚሆን የጽንሱን ኪሎ የተመጣጠነ ለማድረግ ወይም ደግሞ በጣም ያደገ ላለማድረግ አመጋገባችሁን ማስተካከል ይኖርባችኋል ማለት ነው። ምክንያቱም አላስፈላጊ የሆነ የጽንስ ክብደት መጨመር በወሊድ ጊዜ የሚፈጥራቸው ከፍተኛ የሆኑ complication ኖች አሉ። ከነዚህ ውስጥ አንዱ ወሊድ ላይ መቸገር ነው። በጣም ወሊድ ላይ እንድትቸገሩ ያደርጋችኋል። እንደዚሁም ደግሞ ትከሻው ብዙ ጊዜ አልወጣ ማለት ይፈጠራል። ትከሻው አልወጣ ይላችኋል ወይም ደግሞ shoulder dystocia የምንለው ችግር የመፈጠር እድሉ ከፍተኛ ነው። እሱ ደግሞ የሚፈጥረው ሌላ ችግር አለ ማለት ነው። እንደዚሁም ደግሞ ከወሊድ በኋላ ደም መፍሰስ የሚያጋጥማቸው እናቶች፣ ብዙ ጊዜ ትልቅ ኪሎ ያለው ጽንስ ተሸክመው የነበሩ እናቶች የደም መፍሰስ ሊያጋጥማቸው ይችላል። ምክንያቱም ማህፀናቸው በከፍተኛ ሁኔታ ተለጥጦ ስለሚቆይ በጣም ሰፍቶ የነበረ ማህፀን ወደ ቦታው ለመመለስ ጊዜ ስለሚፈጅበት የደም መፍሰስ ያጋጥማቸዋል። ይህም ሌላው complication ኑ ወይም ደግሞ ውስብስብ ችግሩ ነው ማለት ነው። እንደዚሁም ደግሞ stitch እንዲኖር ማድረግ፣ ያለ stitch እንዳትወልዱ ሊያደርጋችሁ ይችላል ማለት ነው። እንደዚሁም ደግሞ ጽንሱ በማደጉ ብቻ ወይም ደግሞ big baby ተብሎ ሌሎች ችግሮች ሳይኖሩ በኦፕራሲዮን እንድትወልዱም ሊያደርጋችሁ ይችላል ማለት ነው። ስለዚህ ትልቅ ክብደት ያለው ጽንስ እንዲኖሩ ማድረግ ወይም ደግሞ ጽንሱ እንዲፋፋ አውቃችሁ አመጋገባችሁን አለማስተካከል እንደነዚህ አይነት ችግሮች እንዲገጥሟችሁ ያደርጋል ማለት ነው። ይሄ ሲሆን ሌላውና ለ stitch ከሚያጋልጡ ነገሮች አንደኛውና ሌላው ምንድን ነው? በመሳሪያ ማዋለድ ነው። በመሳሪያ የማዋለድ ሂደት በሚሰራበት ጊዜ ብዙ ጊዜ ይሄን ለእናንተ የምትቆጣጠሩት ጉዳይ አይደለም። ነገር ግን በመሳሪያ ላለመውለድ የምታደርጉባቸውን ጥረቶች ደግሞ ልንገራችሁ። በመሳሪያ ላለመውለድ ከፈለጋችሁ በምጥ ጊዜ ብዙ ጊዜ ራሳችሁን free ማድረግ ይኖርባችኋል። ምክንያቱም ምጥ ማለት በራሱ የአእምሮና የሰውነት ቅንጅታዊ ስራ ነው። ስለዚህ አእምሯችሁ በተጨነቀ ጊዜ ከአእምሯችሁ የሚመነጨው ሆርሞን እና ያንን ምጥን ለማፋጠን የሚያደርገው ሆርሞን እንዳይመነጭ ያደርጋል። ስለዚህ ምጡ ስለሚጠፋባችሁ እንደዚሁም ደግሞ poor uterine contraction ወይም በጣም ደካማ የሆነ የማህፀን መኮማተር ስለሚኖራችሁ መጨረሻ ላይ ሄዶ ሄዶ በመሳሪያ ለመውለድ እንድትገደዱ ወይም ደግሞ በመሳሪያ እንዲያዋልዷችሁ ይደረጋል ማለት ነው። ስለዚህ ከዚያ ለመውጣት ማድረግ ያለባችሁ አንዱ ራሳችሁን free ማድረግ ይኖርባችኋል ማለት ነው። እንደዚሁም ደግሞ ቀድማችሁ ኃይላችሁን እንዳትጨርሱ መጠንቀቅ ይኖርባችኋል። ይህን ስል ምን ማለት ነው? ለምሳሌ early pushing የምንለው ነገር አለ። ገና ሳይደርስ አንድ እናት በራሷ ለማማጥ መሞከር፣ ይህ በጣም የተከለከለ ነገር ነው። ብዙ ጊዜ ባለሙያዎች ይነግሯችኋል። ወደ second stage ወይም ደግሞ pushing stage የምንለው ደረጃ ላይ፣ የምጥ ደረጃ ላይ ሳትደርሱ ቀድማችሁ ኃይላችሁን መጨረስ አይኖርባችሁም ማለት ነው። ይህም አንዱ በመሳሪያ እንድትወልዱ ወይም ደግሞ instrumental delivery እንዲሰራላችሁ የሚያደርጋችሁና instrumental delivery መሰራት ካለበት ደግሞ stitch ሊኖር ስለሚችል ብዙ ጊዜ እንደ አጋላጭ ምክንያት ልንወስደው እንችላለን ማለት ነው። ሌላውና ለ stitch አጋላጭ ሁኔታ ከምንላቸው በአምስተኛነት ያስቀመጥኩ ምንድን ነው? ባለሙያዎች የሚሏችሁን አለመስማት ወይም ደግሞ cooperative አለመሆን ነው። ብዙ ጊዜ በወሊድ ጊዜ ምንድን ነው ማድረግ ያለባችሁ? ማንም የእናንተ ሚስጥር የሚያውቅ የለም። የእናንተ ሚስጥር የሚያየው የሚረዳችሁ፣ የሚያዋልዳችሁ ሐኪም ወይም የጤና ባለሙያና እናንተ ብቻ ናችሁ። ስለዚህ የእናንተ ዓላማ በዚያን ሰዓት ሊሆን የሚችለው መውለድና መውለድ ብቻ ነው። የሚረዳት ሐኪም ሙሉ በሙሉ ያለውን እውቀትና ችሎታ ተጠቅሞ እሷን መርዳት የሚችልበት ሁኔታ ላይ ካልሆነ፣ እግርሽን ክፈች ስትባል እንኳን እግሯን የማትከፍት እናት ለከፍተኛ የማህፀን መቀደድ ትጋለጣለች ማለት ነው ያች እናት። ምክንያቱም ባለሙያው በደንብ አድርጎ support የሚያደርግላችሁ ከሆነ በምንም ታምር tear ወይም ደግሞ የብልት መተርተር እንዳይፈጠር የሚደረግበት chance ስለሚኖር ይሄንን ነገር መዘንጋት የለባችሁም ማለት ነው። ሌላውና በመጨረሻ ላይ የምላችሁ አላስፈላጊ ለሆነ stitch የማይቸኩሉ ባለሙያዎች ወይም ደግሞ ሐኪሞች ያጋጥሟችሁ። መጀመሪያም ላይ ያለ stitch ልትወልዱ ትችላላችሁ። አስፈላጊ ከሆነ ደግሞ አላስፈላጊ የሆነ የብልት መተርተር ወይም ደግሞ ከዚያም አልፎ ለፊስቱላም መጋለጦች ስለሚኖሩ አስፈላጊ በሆነበት ጊዜ ከተሰራ አስፈላጊ ነው ማለት ነው። እየተከታተላችሁን ስለነበረ በጣም አመሰግናለሁ። አሁን ቻናሉን subscribe የምታደርጉበት፣ እንደዚሁም ደግሞ ቪዲዮውን like የምታደርጉበት፣ እንደዚሁም በውስጣችሁ የተፈጠረባችሁን ጥያቄ ደግሞ በ comment ስር ገብታችሁ የምትጽፉበት ጊዜ ነው። ቸር ይግጠመን። ቻው።